ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ አበው ካህናት፣ አኀው ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ ምእመናን፣ ምእመናት እንደምን ዋላችሁ? ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቸርነትና እንደ እግዚአብሔር መልካም ፈቃድ ዛሬ የምንማማረው በመጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ያለውን ኃይለ ቃል መነሻ አድርገን ስለ አዲሱ ዘመን በስፋት እንማማራለን። ለአባቶቻችን ለሊቃውንት ምስጢሩን ጥበቡን የገለጠ የአባቶቻችን አምላክ ልዑል እግዚአብሔር ምስጢሩን ጥበቡን እንዲገልጥልን ቅዱስ ፈቃዱ ይሁንልን። ቦ ለኩሉ ዘመን፣ ለሁሉም ዘመን አለው። ይህን ኃይለ ቃል የተናገረው ጠቢቡ ሰሎሞን ሲሆን በመጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ለሁሉም ዘመን አለው፣ ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው፣ ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው፣ ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው ብሎ ስለ ጊዜያት በስፋት ከተነተነ በኋላ ነገርን ሁሉ በጊዜው ውብ አድርጎ ሰራው በማለት የጊዜን ነገር ጠቢቡ አምልቶ አስፍቶ ተናግሯል። ስለ ጊዜ ስለ ዘመን የሚተነትነው የቤተ ክርስቲያናችን የትምህርት ክፍል እንደ ሊቃውንቱ አስተምህሮ መርሃ ዕውራን ወይም ባሕረ ሐሳብ በመባል ይጠራል። መርሃ ዕውራን የዕውራን መሪ መባሉ አላዋቂዎችን መርቶ ወደ እውቀት የሚያደርስ፣ በምስጢር የሚያራቅቅ፣ የፀሐይን፣ የጨረቃን፣ የከዋክብትን፣ የፈለካትን፣ የነፋሳትን ምስጢር ጠንቅቆ የሚያሳውቅ ስለሆነ ሊቃውንት አባቶቻችን መርሃ ዕውራን ብለውታል። በሌላ አጠራር ባሕረ ሐሳብ ይባላል። የሐሳብ ባሕር ማለት ነው። በምስጢር ስንፈታው ቁጥር ያለው ዘመን ማለት ነው። ሊቃውንት ይህን ትምህርት ከጥልቀቱና ከምስጢሩ ጥልቅ ከመሆኑ የተነሳ በባሕር መስለው በስፋት አስተምረዋል። ይኸውም ባሕር እስኪለምዱት ድረስ ያስፈራል። ከለመዱት በኋላ ከመሰረቱ ወርዶ አሸዋ ይዞ ይወጣል። ይህንንም ትምህርት እስኪማሩት ድረስ ያስፈራል። ከተማሩት በኋላ ግን የኬክሮስን፣ የኬንትሮስን፣ የፀሐይን፣ የጨረቃን፣ የከዋክብትን በአጠቃላይ የፈለካትን እንቅስቃሴ ዑደታትን ሁሉ በማሳወቁ በጥልቅ ባህር ተመስሎ ትምህርቱ ይሰጣል። እንግዲህ ዘመንና ጊዜን ስንነጋገር የኢትዮጵያን የዘመን አቆጣጠር መሰረትን ማግኘት ይገባናል። የኢትዮጵያ የዘመን አቆጣጠር አራት መሰረቶች አሉት። አንደኛው መሰረት ተንቀሳቃሽ የሆነ አጽዋማትንና በዓላትን የምናሰላበት ከዲሜጥሮስ ጋር የተያያዘው አንዱ የስሌት ቀመር ነው። ይኸውም ዲሜጥሮስ ተንቀሳቃሽ የሆኑ ለምሳሌ አጽዋማት አሉ፣ እንደ ነነዌ፣ እንደ አብይ ጾም፣ እንደ ጾመ ሐዋርያት ያሉ። ከበዓላትም ብናይ ደግሞ እንደ ደብረ ዘይት፣ እንደ ሆሳዕና፣ እንደ ስቅለት፣ እንደ ትንሣኤ፣ እንደ ዕርገት፣ እንደ በዓለ ጰራቅሊጦስ ያሉትን ተንቀሳቃሽ የሆኑ አጽዋማትንና በዓላትን የምናሰላበት አንዱ የዲሜጥሮስ ቀመር አንዱ መሰረታችን ነው። ሁለተኛው ደግሞ የዓለምን የዘመን አቆጣጠር የምንረዳበት ሀሳብ አቡሻህር የተባለው የአቡሻህር ስሌት ነው። ሶስተኛውና ታላቁ መሰረታችን መጽሐፍ ሄኖክ ነው። ይኸውም በመጽሐፍ ሄኖክ ላይ የፀሐይና የጨረቃ አቆጣጠር ወይም solar calendar እና lunar calendar ን ጠንቅቆ የያዘ ታላቅ መጽሐፍ ነው። ስለዚህ የኢትዮጵያ ሊቃውንት መጽሐፍ ሄኖክ ኢትዮጵያ ውስጥ ከመኖሩ አንጻር ጠንቅቀውና አምልተው የፀሐይን የዘመን ቀመር፣ የጨረቃን የዘመን ቀመር ማለትም በፀሐይ አንድ ዓመት 365 ዕለት ከ15 ኬክሮስ ከ6 ካልኢት ነው ብለው፣ የጨረቃን ደግሞ 354 ዕለት ከ22 ኬክሮስ ከ1 ካልኢት እያሉ እየቀጠሉ ያሰቡበት ሂሳብ ከየት ያገኙት ነው? ከመጽሐፍ ሄኖክ ያገኙት ነው። ሄኖክ አንዱን ዓመት 364 አድርጎ ይቆጥራል። ሌላው ሀገር በቀል ሊቃውንት ተራቀው ያገኙት ግኝት ነው። ይኸውም በጥንት ዘመን የነበሩ የቁጥር መምህራን ወይም የአቡሻህር መምህራን ዘመንን በጥልቀት ከማወቃቸው የተነሳ አምልተው አስፍተው ስለ ዘመናት ተናግረዋል። ለምሳሌ ሀሳበ ጉንዳ ጉንዴ የሚባል የጉንዳ ጉንዴ ሊቃውንት ያገኙት፣ ሀሳበ ቢዘን እያሉ የቢዘን ሊቃውንት ያገኙት ራሱን የቻለ የዘመን ቀመር አለና እነዚህ ሁሉ መሰረቶቻችን ናቸው። አሁን ዘመንና ጊዜ መቼ ተገኘ የሚለውን ለመመለስ ስለ ዘመን ካነሳን፣ ስለ ጊዜ ከተወያየን ቅዱሱ መጽሐፍ መልስ ይሰጠናል። ይኸውም ዓለም ሲፈጠር ጊዜም አብሮ ተገኘ። ከዘመናትና ከጊዜያት በፊት ግን በጊዜ በዘመን የማይለካ ቅድመ ዓለም የነበረ አሁንም ያለ ዓለምን አሳልፎ የሚኖረው እግዚአብሔር በአንድነት በሶስትነት ይመሰገን ነበረ። ዓለምን ልፍጠር ብሎ አሰበ፣ አስቦም አልቀረ። ሰውና መላእክትን ስሙን ቀድሰው ክብሩን እንዲወርሱ፣ ሌላውን ፍጥረት ግን ለአንክሮ ለተዘክሮ ለምግበ ስጋ ፈጥሮታል። ስለዚህ ፍጥረትም ሲገኝ ጊዜም አብሮ ተገኝቷልና ጊዜ ድንቅ የሆነ የእግዚአብሔር ስጦታ ነው። ልዑል እግዚአብሔር እነዚህን ጊዜያት እንድናሰላ ደግሞ በዕለተ ረቡዕ ፀሐይን፣ ጨረቃን፣ ከዋክብትን ፈጥሯል። ነቢየ እግዚአብሔር ሙሴ በኦሪት ዘፍጥረት ምዕራፍ 1 ቁጥር 14 ላይ ምን ይላል? እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ ይላል። ስለዚህ ዕለታትን፣ ዓመታትን፣ ጊዜያትን እንድናሰላባቸው እግዚአብሔር ፀሐይን፣ ጨረቃን፣ ከዋክብትን ፈጥሯል። ለዚህ ነው ታላቁ ጠቢቡ ሲራክ በመጽሐፈ ሲራክ ምዕራፍ 17 ቁጥር 3 ላይ እግዚአብሔር ለሰዎች ዓመታትንና ዘመናትን በቁጥር ሰጣቸው በማለት ዓመታትን ዘመናትን የሰጠ በቁጥርም እንድናሰላቸው ያደረገ ልዑል እግዚአብሔር መሆኑን መስክሯል። እንግዲህ ሀገራችን ኢትዮጵያ ብሉይ ኪዳንን አስቀድማ የተቀበለች ኋላም በ34 ዓመተ ምህረት በኢትዮጵያው ጀንደረባ አማካይነት ሐዲስ ኪዳንን ከሌላው ዓለም ቀድማ የሰማች በመሆኗ ቀን አቆጣጠሯ ቅዱሳት መጻሕፍትን መሰረት ያደረገ ጥንታዊነቱን የጠበቀ ለዓለም ሁሉ ቅርስ መሆን የሚችል አንጋፋ የዘመን አቆጣጠር አላት። ይኸውም በዘመን አቆጣጠሯ ስያሜ ይታወቃል። ምዕራባውያኑ ግን አብዛኞቹ ስለ ዘመን ስለ ጊዜ ያወቁት በኋላ ዘመን ነው። ይልቁኑ ደግሞ በጣዖት አምልኮ ውስጥ የነበሩ ስለመሆኑ ዘመን አቆጣጠራቸው ሙሉ በሙሉ ለማለት ይቻላል 90% ጣዖታዊ ስያሜ ያለው ነው። ይኸውም የእኛን የዘመንን አቆጣጠር ብንመለከት ኢትዮጵያ ሊቃውንት የመጀመሪያውን ዕለት እሁድ ብለውታል። እሁድ ማለት እሂድ ሂዶት ካለው የግዕዝ ንዑስ አንቀጽ የወጣ ሲሆን አንድ አንደኛ መጀመሪያ ማለት ነው። ይኸውም በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ነቢየ እግዚአብሔር ሙሴ ምን ይላል? በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። ስለዚህ የመጀመሪያው ዕለት ዓለምን የፈጠረበት ያስገኘበት ቀን እሁድ በመሆኑ እችን ዕለት ምን ብለዋታል? እሁድ የሚል ስያሜ ይሂድ ሂዶት ከሚለው የግዕዝ ንዑስ አንቀጽ አውጥተዋታል። ምዕራባውያኑ ግን ለዚህ አልታደሉም። በብዛት በጣዖት አምልኮ ውስጥ የነበሩ በመሆናቸው Sunday ብለው ሰይመዋታል። Sun ማለት ፀሐይ ማለት ነው። Day ማለት ዕለት ማለት ነው። የፀሐይ ቀን ማለት ነው። እሁድ የሚለው ቃል በግዕዙ መጽሐፍ ቅዱስ ሲገኝ፣ Sunday የሚለው ግን በእንግሊዘኛው መጽሐፍ ቅዱስ አይገኝም። ምክንያቱም የጣዖት ስያሜ የያዘ በመሆኑ። ለዚህ ነው በ321 ዓመተ ምህረት ቆስጠንጢኖስ እሁድ የሰንበተ ክርስቲያን መሆን እንዳለባት በአዋጅ ሲያውጅ የሐዋርያትን ቀኖና ሲያጸና እሁድ Sunday ማለት ጣዖት ስለሆነ Dies Dominica ወይም የጌታ ዕለት ተብላ በላቲን እንድትሰየም አድርጓል። ስለዚህ ዘመኑ እንደዚህ ይለያል በስያሜ ደረጃ። ቀጥለው የኢትዮጵያ ሊቃውንት ሁለተኛውን ዕለት ሰኑይ ብለውታል። ሰኒ ሰኒዮት ካለው የግዕዝ ቃል የወጣ ነው። በዕብራይስጥም ሸኒ ይባላል። እኛ ሰኑይ የምንለውን በአረብኛም ኢትኒን ይሉታል። ሁለተኛ ማለት ነው። ሰኒ ሰኒዮት ካለው የግዕዝ ንዑስ አንቀጽ የወጣ ሲሆን ሁለት ሁለተኛ ማለት ነው። የስነ ፍጥረት ሁለተኛ ቀን ነው። እግዚአብሔር በዚህ ቀን ጠፈርን ፈጥረዋል። ሌላው ዓለም ግን ይችን ዕለት Monday ብለዋታል። Monday ለ Assyrian ጣዖታት ሴሌን፣ ሉና፣ ማኒ ለተባሉ ለጨረቃ አማልክት ወይም ጣዖታት የተሰየመ ስያሜ ሲሆን የጨረቃ ጣዖታት ቀን ማለት እንጂ ሰኑይ ማለት አይደለም። ቀጥሎ ያለው ዕለት ሰሉስ ነው። ሰልሶ ሰልሶት ካለው የግዕዝ ንዑስ አንቀጽ ይወጣል። በአማርኛው አጠራር ደግሞ ሳይሆን ማግሰኞ፣ ማግስተ ሰኞ ተብሎ ይጠራል። ሶስት ሶስተኛ ማለት ነው። የእግዚአብሔር የስራው ሶስተኛ ቀን አዝሬትን፣ አትክልትን፣ እጽዋትንና እጽወገነትን የፈጠረበት ዕለት ነው። ሌላው ዓለም ግን እችን ዕለት በሚገርም መልኩ Tuesday የሚል ስያሜ ሰጥቶታል። ቲው የአንግሎ ሳክሶን ጣዖት ስም ነው። በተለይ ደግሞ the god of heaven and war፣ የጦርና የሰማይ አምላክ ተብሎ ይመለክ የነበረ one handed god ይባላል። እጀ ቆራጣ አንድ እጅ ያለው ጣዖት ነው የእሱ ቀን ማለት ነው። እና የኢትዮጵያን የዘመን አቆጣጠር በአጠቃላይ ከስያሜው ራሱ ተነስተን ብናየው ጥንታዊነቱን የጠበቀ እጅግ የሚገርም የዘመን ቀመር ያላት ብቸኛ ሀገር ናት። ቀጥሎ ያለው ቀን ረቡዕ ብለውታል። ረቦ ረቦት ካለው የግዕዝ ንዑስ አንቀጽ ይወጣል። ራብ ማለት አራተኛ ነው። አራት አራተኛ የስነ ፍጥረት አራተኛ ቀን። በዚህ ቀን ፀሐይን፣ ጨረቃን፣ ከዋክብትን ስላሴ ፈጥረዋልና ረቡዕ የእግዚአብሔር የስነ ፍጥረቱ ፍጥረትን ከመፍጠር ከጀመረ አራተኛ ቀን እንደማለት ነው። ሌላው ዓለም ግን እችን ዕለት Wednesday ብሏል። ወደን የአንግሎ ሳክሶን ጣዖት ስም ሲሆን የድል አብሳሪ አምላክ ተብሎ ይመለክ የነበረ እንጨት ነው። ያውም እስከ 7ኛው መቶ ክፍለ ዘመን ድረስ በጀርመን በምዕራቡ ዓለም ተመልኳል። የእሱ ቀን ማለት ነው እና የዘመኑ ልዩነት ከዚህ ይጀምራል። ሌላው ሐሙስ ነው። ሐሙስ ማለት ያው እንደሚታወቀው አምስተኛ የስነ ፍጥረት ቀን ማለት ለፍጥረት አምስተኛ ቀን ማለት ሲሆን በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ የባህር ፍጥረታትን ልዑል እግዚአብሔር ፈጥሮበታልና ሐሙስ ተብሏል። ሌላው ዓለም ግን ይህችን ዕለት Thursday ብሏታል። ፑኖር ይባላል በጥንት እንግሊዘኛ፣ አሁን ቶር ተብሏል። The god of thunder የሚባል የመብረቅና የነጎድጓድ አምላክ ተብሎ ኖርዌይ ላይ ይመለክ የነበረ አንድ የጣዖት ስም ነውና ዕለቱ በሱ ተሰይሞለታል። ሌላው አርብ ነው። አሪብ አሪቦት ማለት መግባት መካተት ማለት ነው። ይኸውም የስነ ፍጥረት መካተቾ ነው። ቀዳሚት ረፍት ነው። አዳም ተፈጥሮ አርብ ስነ ፍጥረት ተካቷል። ሌላው መናው ለእስራኤል ስድስቱን ቀን እየዘነበላቸው ሰንብቶ ቀዳሚት አይዘንብም እና የቀዳሚቱ ከአርቡ ተደርቦ ይዘንብላቸዋል። ወአርበ መና በፊንቆን ይላል ኦሪት። እንደገና ደግሞ የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህች ዕለት ተሰቅሎ ድህነት ዓለምን ፈጽሟል። ስራውን አካቷል። ወአርበ ፋሲካሆሙ ለአይሁድ፣ ከዚህ ተነስተው ሊቃውንት አርብ ብለው ስያሜን ሰጥተውታል። ሌላው ዓለም ግን እችን ዕለት Friday ብሏታል። ፍሪጋ ሴት ጣዖት ናት። የውበት የቁንጅና የትዳር አምላክ ተብላ ትመለክ የነበረች ያው የእንጨት ስም ናት። ቀጥሎ ያለው ዕለት ቅዳሜ ነው። ቀዲም ቀዲሞት መቅደም ፊተኛ መሆን ካለው የግዕዝ ንዑስ አንቀጽ ይወጣል። ከሰንበተ ክርስቲያን ቀደም ቀደም ብላ ምትውል ፊተኛ ትከበር በብሉይ ትከበር የነበረች ሰንበት ናት። ለዚህ ቀዳሚ የሚል ቀዳሚት የሚል ተስማሚ ፍቺ ሰጥተዋታል። ሌላው ዓለም ግን ይህችን ዕለት Saturn Day ብለዋል። ሳተርን ሮማውያን ለግብርና ይጠቀሙበት የነበረ አንድ የጨረቃ ጣዖት ስያሜ ሲሆን ለሱ ዕለቱ ተሰጥቷል። ስለዚህ የኢትዮጵያ የዘመን አቆጣጠር ከስያሜው አንጻር ራሱ ስንነሳ መሰረቱን የጠበቀ ቅዱሳት መጻሕፍትን ማዕከል ያደረገ ሲሆን፣ ሌላው ደግሞ በብዛት ዘመንን ያልተከተለ በብዛት በጣዖት አምልኮ ሱታፌነት ያለው የዘመን ቀመር እንደሆነ እንረዳለን። ሌላው ስለ ዘመን ስናነሳ ቅድመ ልደተ ክርስቶስና ድህረ ልደተ ክርስቶስ ያለውን የዘመን ስሌት ማወቅ ይገባናል። ቅድመ ልደተ ክርስቶስ የነበረው የዘመን ቀመር አብዛኛውን በአዳምና በሔዋን ተስፋ ላይ ማዕከል ያደረገ ነው። ይኸውም አዳምና ሔዋን እግዚአብሔር ያዘዛቸውን ትእዛዝ በመተላለፍ ምክረ ከይሲን ሰምተው ዕፀ በለስን በሉ። ፍርድን ተቀብለው ከገነት ተባረሩ። ተባረው ግን አልቀሩም። ተጸጽተው ንስሐ ገቡ። ማረኝ ብለው አለቀሱ፣ አዘኑ። ያን ጊዜ መሐሪው አምላክ ቃል ኪዳን ገባላቸው። ቃል ኪዳኑ ምን የሚል ነው? ወእምድኅረ ሐሙስ መዋዕል ወመንፈቀ መዓልት እምህረከ ወእሳሃለከ በብዝኃ ሳህልየ ወምህረትየ ወእወርድ ውስተ ቤትከ ወአሐድር ውስተ ከርስከ ወበእንቲአከ ኦ አዳም እትወለድ ከመ ሕፃን ወበእንቲአከ ኦ አዳም አሐውር ውስተ ምስያጥ ወበእንቲአከ ኦ አዳም እጸውም 40 መዓልተ ወ40 ሌሊተ ወበእንቲአከ ኦ አዳም እትዌከፍ ወእትዔገሥ ሕማማተ ወበእንቲአከ ኦ አዳም እሰቀል ዲበ ዕፀ መስቀል። 5 ቀን ተኩል ሲፈጸም አካልህን አካል ባህሪን ባህሪ አድርጌ ከልጅ ልጅ እወለዳለሁ፣ በሜዳህም እድሃለሁ። ይህ ብቻ አይደለም፣ ወደ ገበያም እሄዳለሁ፣ 40 መዓልት 40 ሌሊትን እጾማለሁ፣ ሕማማተ መስቀልን እቀበላለሁ፣ እሰቀላለሁ፣ ሞቼ ተነስቼ አድንሃለሁ የሚለውን ተስፋ ነግሮታል። 5 ቀን ተኩል ያለው በሊቃውንቱ አቆጣጠር 5500 ዘመን ነው። አዳም ይህን ተስፋ ለልጆቹ ነግሯልና አንዱ ሲፈጠር አንዱ ሲቀበር ተስፋውን እየተቀባበሉ የክርስቶስን የመሲሁን መውለድ ግማሹ በፀሐይ ያሰላ ነበረ፣ ግማሹ በጨረቃ አቆጣጠር ያሰላ ነበረ። ይኸውም ከአዳም እስከ ኖህ ያለው ዘመን 2256 ዘመን ነበረ። ከኖህ እስከ ኦሪታዊቷ ድንኳን እስከ መገናኛዋ ድንኳን ያለው ዘመን 1852 ዘመን ነው። ከኦሪታዊቷ ድንኳን ሰሎሞን እስከ ሰራው ቤተ መቅደስ ድረስ ያለውን ብናሰላ 480 ዘመን ነው። ሰሎሞን ካሰራው ቤተ መቅደስ ዘሩባቤል እስካሰራው ቤተ መቅደስ ስናየው 510 ዘመን ነው። በአጠቃላይ ይህን ሁሉ ስናሰላ አንድ አድርገን ከዘሩባቤል ደግሞ እስከ ልደተ ክርስቶስ 403 ይሆናል። ይህን አንድ አድርገን አገናዝበን ብንቆጥር 5501 ዘመን ይሆናል። ይህ እንግዲህ ዓመተ ፍዳ፣ ዓመተ ኩነኔ፣ year of condemnation ወይም የብሉይ ኪዳን Old Testament era የብሉይ ኪዳን ዘመን ተብሎ በዘመን ቀማሪያን ውስጥ ይታሰባል። እንግዲህ ይህ ዓመተ ፍዳ ወይም የዓመተ ኩነኔ በምንለው በዚህ ዘመን ውስጥ እነ ሱባኤ አብርሃም፣ እነ ቀመረ ዳዊት፣ እነ ሱባኤ ኤርምያስ፣ እነ ሱባኤ ዳንኤል፣ እነ ሱባኤ እዝራ በስፋት ተተንትነው ይመሰጠራሉ። ልክ ክርስቶስ ሲወለድ አንድ ላይ ዓመተ ምሕረት ተባለ። Year of mercy ወይም ዓመተ ስጋዌ፣ ስግው ቃል ክርስቶስ በአጭር ቁመት በጠባብ ደረት የታየበት የተገለጠበት የምህረት የይቅርታ ዘመን ነውና ዓመተ ምሕረት ተብሎ ተሰይሟል። ወይም ዓመተ ስጋዌ ይባላል። መላው ዓመተ ዓለም ይሆናል። እንግዲህ 7509 ዘመን ላይ ደርሰናል ማለት ነው። እንግዲህ ቤተ ክርስቲያናችን ይህን ሁሉ ካሰላች በኋላ የሰባቱን አዕዋዳት ምስጢር ደግሞ ተንትና አመስጥራ የምታስተምር ቤተ ክርስቲያን ናት። ሰባቱ አዕዋዳት የሚባሉ በዕለታትና በወራት የሚቆጠሩ የዘመን አቅማራት ናቸው። ስመ አቅማር ብዙ ነው። ከነዚህ መሀል ሰባቱ ዑደታት በስፋት ይጠቀሳሉ። ዓለሙ ዘምኖ በተለይ ቅጽበት፣ deci፣ centi፣ milli፣ nano፣ pico እያለ ጥቃቅን የጊዜ መስፈርቶችን ሲያጠና ቀደምት የኢትዮጵያ ሊቃውንትም በቁጥሩ በጣም ተራቀው እስከ ስድስተኛዋ ማይክሮ ሰከንድ ድረስ ያጠኑ ነበረ። ሳድሲት ይሏታል። ቀጥሎ ያለችውን ቅጽበት ወይም ሰከንድ የምንላትን ሀምሲት፣ ቀጥሎ አራተኛዋን ራብዒት፣ ቀጥሎ ያለችውን ሳልሲት፣ ቀጥሎ ያለችውን ካልኢት ይላሉ። ካልኢት ማለት በዘመናችን 24 ሰከንድ ወይም 24 ቅጽበት የምንለው ነው። ከዛ ቀጥሎ ደቂቃ፣ ከዛ ቀጥሎ ደግሞ ከደቂቃ በኋላ ሰዓት ሳይሆን ኬክሮስ ይላሉ። አንድ ኬክሮስ 24 ደቂቃ ነው። ከዛ ወደ ሰዓት ይሸጋገሩና ወደ ዕለት ያልፋሉ እና በአንድ ዕለት ውስጥ ወደ 46 ቢሊየን 656 ሚሊየን ጥቃቅን ሳድሲቶች ወይም ቅጽበታት አሉ። ይህን ቀድመው ያሰሉ ኢትዮጵያውያን ሊቃውንት ናቸው። እንግዲህ ይሄንን እየወለደ ወደ ሰዓት ይደርሳል። ሰዓትም ቀንና ሌሊትን ብለን የምናሰላበት 24 ሰዓቱ ዕለት ተብሎ ይጠራል። ዕለት እንግዲህ 24 ሰዓት እንላለን። 1440 ደቂቃ ወይም 86,400 ቅጽበት ወይም ሰከንድ ነው። አሁን እንግዲህ ከነዚህ የተገኙ ሰባት ታላላቅ ዑደታት አሉ እና ዙሪያዎች ማለት ነው። የመጀመሪያው አውደ ዕለት ይባላል። አውደ ዕለት የምንለው ከእሁድ እስከ ቀዳሚት ያሉት ሰባቱ ዕለታት ናቸው። እሊህም አውራሃን ወራትን ለማስገኘት በሰባት በሰባት ሲመላለሱ ይገኛሉ። ሳምንት ማለት ራሱ ሰባት ማለት ነው። ሰሙን ይለዋል በግዕዝ። ሰሙን ሁለት ቃላ ፍቺ ይኖረዋል። አሱር ወሰሙኑ ቢል አንድ ሰው 18 ብሎ ማስረቅ ይችላል። በሌላ ፍቺ ደግሞ ሰሙን ብንል ሳምንትም ይሆናል። በመዝገበ ቃላት ላይ ይገኛል። በሁሉም ዓለም በተለይ ቀደምት ስልጣኔ በነበራቸው ሀገራት ላይ ይህ ስያሜ አለ። ለምሳሌ በዕብራይስጥ ሻቡአ፣ በ Persian ሀፍታህ፣ በግሪክ ኤብዶማስ፣ በላቲን ሴፕቲማና ይባላል። ሳምንት ዓለም ብሂል ሰባቱ ዕለታት ይላል አቡሻር። ሰባት እንግዲህ አውደ ዕለት ነው። እነዚህ በሰባት በሰባት እየተመላለሱ ትልቁን cycle ወይም ወርን ያስገኛሉ። ቀጥሎ ያለው አውደ ወር ነው። ትልቁ ዑደት አውደ ወር የምንለው በፀሐይ ዘወትር 30 በጨረቃ አንድ ጊዜ 29 አንድ ጊዜ 30 ነው። ኢትዮጵያውያን ሊቃውንት የጨረቃን ምህዋር ጠንቅቀው በማወቃቸው ወር የሚል ስያሜ ሰጥተዋል። ወር ቃሉ የግዕዝ ቃል ነው። ወር ማለት በግዕዝ ቋንቋ ወር ስንል ጨረቃ ማለታችን ነው። በተመሳሳይ መልኩ በዕብራይስጥ ያሬሃ፣ በሱርስት ደግሞ ያው ያርሃ፣ በእኛ ደግሞ ወርህ፣ ሲቆረጥ ደግሞ ወር ይባላል በአማርኛው ጨረቃ ማለት ነው። ይኸውም ጨረቃ መሬትን ለመዞር የሚፈጅባት 29 ቀናት ናቸው። ስለዚህ ከዚህ ተነስተው ጨረቃ ለወር ራሱ የምታደርገው አስተዋጽኦ ስላላት ወር ብለው ከጨረቃ ጋር አገናኝተው ሰይመውታል። ሌላው አውደ ዓመት ነው። ዑደት ስና በዕለታት በዓመታት ከሚለኩት እንግዲህ እነዚህ በዕለታት ናቸው እስካሁን ያየናቸው። አውደ ዓመት በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም 365 ዕለት ከ6 ሰዓት ከ2 ደቂቃ ነው። ዑደቷን እንግዲህ በሰዓት 67,000 miles ወይም 107,826 ኪሎ ሜትር አድርጋ ልክ ከተነሳችበት እስከ ተነሳችበት ስትደርስ የሚፈጅባት 365 ዕለት ከ6 ሰዓት ከ2 ደቂቃ። ይህን የኢትዮጵያ ሊቃውንት ምን ብለው ይሰይሙታል? አውደ ዓመት ይሉታል። የሚገርመው መሬት እንደዚህ ባለ በዚህ ዑደት ላይ በ182 ቀን ተኩል መሀል የመሬትን እንብርት ታገኛታለች፣ መሀል ወገቧ ላይ። ያን ጊዜ ቀኑና ሌሊቱ ይተካከላል። በሌላው ዓለም equinox ሲባል የእኛ ሊቃውንት ደግሞ ይህንን ቀድመው ደርሰውበት ሪና መዓልትና ሪና ሌሊት ይሉታል። በጨረቃ አውደ ዓመቱ ይለያል። ጨረቃ ቀድማ ነው አውደ ዓመቷን የምትጨርሰው። ይኸውም በጨረቃ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራቢት ከ48 አምሲት ወይም 354 ዕለት ከ8 ሰዓት ከ48 ደቂቃ ከ39 ቅጽበት ወይም ሰከንድ ነው። ይሄ እንግዲህ አውደ ዓመት ተብሎ ይጠራል። ሌላው እንግዲህ አሁን በዓመታት የሚቆጠሩትን ደግሞ ብናይ አውደ አበቅቴ ነው። በዓመታት ከምናሰላቸው ታላቁ ዑደት አውደ አበቅቴ በጽር ሂፖክት ይባላል። በእኛ አበቅቴ እንለዋለን። ይኸውም ጨረቃና ፀሐይ እኩል ምድርን የምትዞረው ጨረቃና ፀሐይ በ19 ዓመት አንዴ በተፈጠሩበት ወቅት ይገናኛሉ፣ ደጃፍ ይገናኛሉ ማለት ነው። ይሄን ምን እንለዋለን እኛ አውደ አበቅቴ ወይም የ19 ዓመት ዑደት ስንለው ሳይንሱ የሜቶን ዑደት ወይም the 19 year cycle በማለት ይጠራዋል። ሌላው አውደ ፀሐይ ነው። አውደ ፀሐይ 28 ዘመን ነው። አውደ ፀሐይ ስንል አራቱ ወንጌላውያን ከእሁድ እስከ ቀዳሚት ያለውን ጨርሰው ልክ በ28 ዓመት አንዴ በገቡበት ዕለት ይገናኛሉ። ስለዚህ ዕለትና ወንጌላዊ የሚገናኙበት ዕለቱ ረቡዕ ወንጌላዊ ማቴዎስ ነው ይላል። ልክ በ28 ዓመት አንዴ ዕለቱ ረቡዕ ወንጌላዊ ማቴዎስ፣ በ28 ዓመት አንዴ ዕለቱ ረቡዕ ወንጌላዊ ማቴዎስ ይሆናል መስከረም 1። ይሄ አውደ ፀሐይ የተባለው በዓመታት የሚሰላው ትልቁ የጊዜ ቀመር ነው። ሌላው አውደ ማህተም ነው። አውደ ማህተም 76 ዘመን ነው። ማዕከላዊ ቀመር እንለዋለን። 19ኙ አበቅቴ 19 አበቅቴ እንግዲህ አራቱን ወንጌላት የሚያዳርሱበትና አበቅቴና ወንጌላዊ የሚገናኙበት ነው። በዚህ የ76 ዘመኑ አበቅቴና ወንጌላዊ ይገናኛሉ። ሌላው አውደ ቀመር የሚባለው 532 ዘመን ነው። የዓለም ዑደቶች ሁሉ ዕለትም ወንጌላዊም አበቅቴም ልክ በ532 ዓመት አንድ እኩል ይሆናሉ፣ ይተካከላሉ። ስለዚህ በሰባቱ አዕዋዳት አውዳ የዘመን ቀመሯን ምታሰላ እንግዲህ ታላቁ ሀገር ሀገራችን ኢትዮጵያ ናት። ስለዚህ የኢትዮጵያ የዘመን ቀመር እጅግ የረቀቀና የመጠቀ ነው። ሌላው በዚህ ላይ የምናነሳው አዲሱ ዓመት ለምን መስከረም ሆነ የሚለው ነው። ሌላው ዓለም እነ ጁሊየስ ቄሳር ከመጋቢት ወደ ጥር አድርገዋል። January የምዕራባውያኑ አውደ ዓመት መጀመሪያ፣ እስራኤሎች ደግሞ ሚያዝያ አድርገዋል። የኢትዮጵያ ሊቃውንትን የእስክንድሪያ ቤተክርስቲያን፣ የሶሪያ፣ ይህ ብቻ ሳይሆን በጥንት በቢዛንታይን ዘመን የነበሩት ሀገራት ጥንት የነበሩት ሁሉ አውደ ዓመታቸው መስከረም ነበረ። መስከረም የሆነበት ዘመን የአቡሻህር መምህራን የራሳቸው ፍቺ ያስቀምጣሉ። አንዳንድ የስነ ፍጥረት መምህራን ዓለም የተፈጠረው መጋቢት 29 ነው ብለው በዘመነ ዮሐንስ ብለው ሲያስተምሩ፣ የአቡሻህር ወይም የቁጥር ሊቃውንት ግን መስከረም እንደሆነ አበክረው ነው የሚያስረዱት። ይኸውም ከፍቺው ይነሳሉ። ለምሳሌ በግሪክኛ አታኒን ይባላል የጥቅምት ወር፣ በዕብራይስጥ ደግሞ ኤታኒም ይባላል። እነ ኪዳነ ወልድ ያሉ ሊቃውንት ኤታን ማለት origin ማለት ነው። ጥንት መሰረት፣ ጥንተ ወርህ፣ ጥንተ ዓለም፣ ጥንተ ፍጥረት፣ የፍጥረት መጀመሪያ ማለት ነው። ለጨረቃ የጨረቃን calendar የሚከተሉ ጥቅምት ይሆናል። እኛ ደግሞ የፀሐይን ለምንከተለው መስከረም ይሆናል። ስለዚህ ዓለም የተፈጠረበት ወር ብለው በርካታ ሊቃውንት ያመሰጥራሉ። በተለይ እነዚህ የስነ ፍጥረት ሊቃውንት እንደሚያመሰጥሩት ከአዳም ጀምሮ እስከ ሙሴ የነበረው ቀዳማዊ ወር መስከረም ነበረ፣ ወይም በእነሱ ጥቅምት ጨረቃ calendar ለሚከተሉት። ኋላ ግን በኦሪት ዘጸአት ምዕራፍ 12 ቁጥር 2 ላይ ከግብፅ የወጡበት ወራቸው ኔሳን ወይም ሚያዝያ ነው። ስለዚህ የመስከረም ለሚያዝያ ተሰጥቶ በሰባተኛው ወር እነሱ አውደ ዓመታቸው መስከረም እንዲጀምር እግዚአብሔር አዟቸዋል። ይኸውም ሊታወቅ በዘሌዋውያን 23 24 ዕለት ልክ መስከረም 1 በሰባተኛው ወር በዓል እንዲያከብሩ ደግሞ እግዚአብሔር አዟቸዋል። ስለዚህን በመሰረት በመያዝ የቁጥር መምህራን ወይም የአቡሻህር ሊቃውንት ዓለም የተፈጠረበት ወር መሆኑን ይናገራሉ። ይኸውም ሊታወቅ መስከረም ወር በእስራኤል በትልቅ በዓል ይከበራል። በዓሉ ምን ይባላል? ሮሽ ሀሽና ወይም ሮሽ ሆሻና ይባላል። Head of the year ወይም day of the world ወይም the birthday of the world፣ ዓለም የተፈጠረበት ወር፣ ልደተ ዓለም በማለት በዓሉን ያከብራሉ። ስለዚህ አዲሱ ዓመት መስከረም የሆነበት ምክንያት ከዚህ አንጻር ነው። ሌላው ደግሞ ምክንያት በ19 ዓመት አንዴ ፀሐይና ጨረቃ እኩል አውደ ዓመታቸውን በተፈጠሩበት ሆህት ይገናኛሉ። ሊቀ ነቢያት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ራሱ አስልተው ያገኙት ይሄ ነው። ከቀመሩ እንደዚህ ግደፍ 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 ብለው ወማሰርቶ ተስዓቱ እያሉ ይተነትኗታል። እና በ19 ዓመት አንዴ ልክ ወርሃ መስከረም ላይ አውደ ዓመቱ እኩል ይጀምራል። ይሄ አንደኛው ነገር ነው። ሌላው በኢትዮጵያውያን የተፈጥሯዊ ኩነት ብንመለከት ሰኔ፣ ሐምሌ፣ ነሐሴ በጣም ጭጋግ፣ በረዶ፣ ጉም የሚበዛበት ወር ነው። መስከረም ደግሞ አደይ አበባ የምትወጣበት፣ ፀሐይ የምትወጣበት፣ አደይ አበባ የምትፈካበት ወቅት ነው። ስለዚህ የክረምቱ የጭጋጉ፣ የበረዶ፣ የጉርምርምታው፣ የነጎድጓዱን ዘመን በብሉይ ኪዳን ዘመን መስለው ፀሐይ የምትወጣበትን አደይ አበባ የምትፈካበትን ደግሞ ፀሐይ ጽድቅ ኢየሱስ ክርስቶስ የተወለደበት ጽጌ ክርስቶስ የተገለጠበትን የሐዲስ ኪዳን ዘመን በማሰብ አዲሱን ዓመት መስከረም ላይ አድርገዋል። ሰሎሞንም በመኃልየ 2 ላይ እስመናሁ ክረምት አለፈ፣ እነሆ ክረምቱ አልፏልና በማለት የ5500 ዘመን ማለፉን ወዝናም ገብአ ለሊሁ ድኅሬሁም ይላል። ዝናቡም ወደ በጋነት ተመልሷል ማለት የ5500 ዘመን ዝናመ መከራ ወደ ዲያብሎስ መመለሱን፣ ጽጌ አስተርአየ በውስተ ምድርነ አበባን በምድራችን ታየ ብሎ ጽጌ ክርስቶስ በነሳው ስጋ መገለጡን አምልቶ አስፍቶ ስለተናገረ የኢትዮጵያ ሊቃውንትም ይህን አብነት አድርገው አዲሱን ዓመት መስከረም አድርገዋል። ስለዚህ ይህ በዓል በታላቅ ድምቀት ኦርቶዶክሳዊት ተዋሕዶ በሆነችው ቤተ ክርስቲያናችን ይከበራል። መላውም ኢትዮጵያውያን ይህን አውደ ዓመት በታላቅ ድምቀት በማክበር የኢትዮጵያ የዘመን አቆጣጠር ጥንታዊ መሰረቱን የጠበቀ እንደሆነ ለመላው ዓለም ይመሰክሩለታል። መልካም አውደ ዓመት ይሁንላችሁ። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።